ወደ አማርኛ ሰምና ወርቅ ወይም ህብር ግጥሙ እንሄዳለን። የአዲሱን ሙሽራ የመልከ ጼዴቅን በጽሙና አዳምጡ ስሙለት ታሪኩን። የአዲሱን ሙሽራ የመልከ ጼዴቅን በጽሙና አዳምጡ ስሙለት ታሪኩን። ከሁሉ አስቀድሜ የምመኘው ነገር ከልቤ የምሻው የማልመው ቢኖር በተሟላ ኑሮ ለመምራት ሕይወቴን ውሎ መግቢያን ነው መጀመሪያ ቤቴን። ከአያት ከቅማቴ የዘር ሐረጋችን ከጥንት አመጣጡን ዘረ ትውልዳችን ግባ ወደ ቤቴ ልንገርህ ታሪኩን። ምስጢሩ በገባችሁ ቁጥር ለሙሽሮቹ ደመቅ ያለ ጭብጨባ አድርጉላቸው። የደበቅኸው አለ፣ የደበቅኸው አለ ያኖርከው ከልብህ፣ ዲያቆን ወደ ምስራቅ ተመልከቱ ቢልህ አንተ ወደ ምዕራብ ወደ ቤት ታያለህ። የአምላክ ቅዱስ ቃል እንደሚናገረው በታሪክም ጭምር ስንመረምረው የስልጣነ ክህነት ምንጩና መገኛው ከሳሌሙ ንጉሥ ከመልከ ጼዴቅ ነው። ሳነ ሙሽራችንን ነው። ሰዎች ተሰጥኦህን የሚያሞግሱልህ አንደበተ መልካም ጥዑመ ልሳን ነህ። በጣም ድምፃዊ ስለሆነ ነው። ከቁመናህ ጋር ስለሄደልህ እጅግ ይማርካል አዲሱ ልብስህ፣ አዲሱ አበበ። በዓላማህ ጽናት የተነገረልህ በጣም ልበ ሙሉ በስራም ኩሩ ነህ። ሰውማ የሚያወራው የሚለው መሻጣል በጣም ኮስታራ ኩሩ ነው ይሉሃል። ስጦታ ጸጋ ያደረብህ በዝናም ሆነ ወይንም በስራ የጀግና ዳርቻ የወንዱ ወሰን ነህ። የመፈራት ግርማን አድሎት አምላኩ እንኳንስ ተናግሮ ሽፈራው በመልኩ። ከአባ ጎርጎርዮስ ከታላቁ አባትህ ከጥበቡ ጋራ በረከቱን ወርሰህ የታሪክን ቦታ አቴናን አልፈህ የሉተርን መንደር ጀርመንን ሰብከህ ዓለምን አካለህ አትላንታ ገብተህ እንቅልፍን ሳትሻ ሌት ከቀን ሰርተህ ሁሉም ተሳክቶልህ ቤትህን ሰራህ። ወንጌል አስተምረህ ቅዱስ ቃሉን ሰብከህ ብዙ ኢአማኒን ወደ እውነት የጠራህ 50 100 ሳይሆን ሽመልስ እንበልህ። እንደ ሰብአ ሰገል በኮከብ ተመርተህ ወደ ቤተልሔም በቀላል መግባትህ አልታየ አልተሰማ ፍጹም ናት ጥበብህ። ከጥንት ከጠዋቱ በቅን ተነስተህ፣ ከጥንት ከጠዋቱ በቅን ተነስተህ ቅዱስ ሚካኤልን መልአኩን አምነህ የእምነትህ ጽናት ኃይልን ሰጥቶህ ጅምርህ ተሳካ ሕይወትን አገኘህ። ብዙውን ተራምደህ ከዚህ ላይ ደርሰሃል። የሕይወትን አጋር አምላክ ሰጥቶሃል። ከእንግዲህ ወዲያማ ምን ይቸግርሃል? ሀብትም ሆነ ትዳር ሁሉም ተገኝተዋል። መቼም አንድ ጊዜ ጌታ ሁን ብሎሃል። አምላክ ወዶ ሲሰጥ ሲያስተካክል ሁሉን፣ አምላክ ወዶ ሲሰጥ ሲያስተካክል ሁሉን፣ ትዕግስት የኢዮብን ቸርነት የአብርሃምን ክህነትም ከሆነ የመልከ ጼዴቅን እንደዚህ ይሰጣል ሲያቃና ሕይወትን። አስደናቂው ነገር፣ አስደናቂው ነገር ተአምር ነው ያልነው መሆኑ ነው እንጂ መድረሻውም ከዚያው የዲያቆን መገኛው መዋያ ማርፈጃው መነሻው ጥንትም ከቤተልሔም ነው። ስንገላታ ስኖር በባዕድ ሀገር ጩኸቴን አድርሶት ወደ እግዚአብሔር ያፈሰስኩት እንባ ከመንበርሽ ስር ፍጹም ተለይቼ ከሀብት ንብረቴ ከሚያደንቀኝ ወገን ከመላው ርስቴ፣ አሁን ግን አምላክ ፈቅዶልኝ ይዤ ነጻነቴን ወደ አገር የገባው ጎበኘኋት ቤቴን። የስም ክርስትናን አንግበን ብንኖር አያዋህደንም ከእግዚአብሔር ጋር። ኖር አያዋህደንም ከእግዚአብሔር ጋር። እምነት አይዳሰስ አይጨበጥ ነገር ሃይማኖት በስራ ካልታየ በስተቀር። ከምስራቅ የመጡ ጠቢባን ያዩሽ፣ አምላክ ለልደቱ ክብር የለየሽ፣ ሰውና መላእክት የዘመሩልሽ፣ ሌቱም ወደ ብርሃን የተለወጠብሽ፣ ከአውራጃዎች ሁሉ ልቀሽ የተገኘሽ ጽዮናዊት ሀገር ታሪክ ያተተልሽ አንቺ ቤተልሔም ፍጹም ቅድስት ነሽ። አምላክ በቸርነት ስልጣንን የሰጠህ ሰማይና ምድር የሚታዘዙልህ በታቦር ተራራ መለኮትን ያየህ የኤልሳ አስተማሪ አንተ ኤልያስ ነህ። አንተ ሙሽራችን አንቺ ሙሽራችን አንተ ሙሽራችን በአኗኗርህ የነቢዩን ጸጋ በውርስ ያገኘህ ወዳጅ ኤልያስ አንተ ኤልሳ ነህ። አንተ ሙሽራችን በአኗኗርህ የነቢዩን ጸጋ በውርስ ያገኘህ ወዳጅህ ኤልያስ አንተ ኤልሳ ነህ። ዳዊት በበገናው፣ ኤፍሬም በድርሰቱ፣ ኤልያስ በተስፋ፣ ስምዖን በትንቢቱ የተናገሩልሽ ሉዓላዊት ምስራቅ ሐናና ኢያቄም የወለዱሽ በጽድቅ ሕያውን ፈጣሪ ቃለ አብን ጸንሰሽ ከእናትነት ጋር ድንግልናን አብረሽ ከወለድሽ በኋላም ለውጥ ያልታየብሽ ይዘሽ የተገኘሽ ሁሉንም አጣምረሽ እንከን የሌለብሽ አንቺ እኮ ፍጹም ነሽ። በዚህ ዓለም ኑሮ አጋሬ የሆንሽ፣ በዚህ ዓለም ኑሮ አጋሬ የሆንሽ፣ አምላኬ የሰጠኝ የምመካብሽ፣ ለአንገቴ ሐብል ለራስ ጌጤ ነሽ። ወደ ዲሲ በዲሲ አካባቢ ቦታ ተመርተህ ሀብት ይቅርታ፣ በዲሲ አካባቢ ቦታን ተመርተህ ሀብት ጉልበትህን በገፋ ፍሰህ ለረጅም ጊዜ ስታንጽ ቆይተህ በ98 በአዲሱ ዓመት ስራህን ጨርሰህ ገባህ ወደ ቤት። ዘመን ለመጠየቅ ስሄድ ወደ ሌላው፣ ዘመን ለመጠየቅ ስትሄድ ወደ ሌላው እንደ ባህላችን እንደ ተረከብ ነው በደንብ አሰምቶ ማንኳኳት ነው እንጂ ዘሎ መግባትማ ለማንም አይበጅ። ስለዚህ ጥንት እንዳቆዩልን እማማና አባባ ሳይፈቀድልህ ወደ ቤት አትግባ። ብዙ ሰርግ አልፏል፣ አይተናል ሁሉንም። ስናነጻጽረው ስንሰጠው ነጥብም እንዲህ ያለ ተክሊል አልታየም በፍጹም። እንደ ዝምድናዬ ለመልስ ልጠራችሁ ድግሱን ደግሼ ተዘጋጅቻለሁ። ቤቴንም በአበባ ውብ አድርጊያታለሁ። ልደቴን ሳከብር ወይ ስኬት ሲኖረኝ፣ ልደቴን ሳከብር ወይ ስኬት ሲኖረኝ ዘመድ ወዳጆቼ መጥተው ሲጎበኙኝ ሸሚዝ፣ ጃኬት፣ ጫማ ከሚገዛዙልኝ የእኔን ፍላጎት ቀድሞ ቢጠይቁኝ እመርጥ ነበረ አበባን ቢሰጡኝ። ክፉንም ደጉንም ያየሁብሽ ዓይኔ አምላኬ የሰጠኝ አንቺ ነሽ ብርሃኔ። አንቺ ሙሽራችን በእውነት ውብ ነሽ፣ በመልክሽም ሆነ ወይም ባቋምሽ ፍጹም ያማረብሽ ሙሉ ቆንጆ ነሽ። የቅዱሱ ሕግ ባለሟል ሆናችሁ በአምላክ በረከት እጅግ ተውባችሁ ይህን በማየቴ ተገኝቼ ቅሉ በጣም ደስ ብሎኛል አካሌ በሙሉ። ጎርፉን እንደሁ እንጂ አልፈራም ዝናብን፣ ጎርፉን እንደሁ እንጂ አልፈራም ዝናብን፣ የምከለልበት ይዣለሁ ጥላዬን። አዝመራው በጅቶ ፍሬው ቢትረፈረፍ፣ አዝመራው በጅቶ ፍሬው ቢትረፈረፍ፣ የዘንድሮ ምርት ታፈሳሉ በገፍ። የሰውን መመኘት ጥንቱንም አይበጅ፣ እኔ እርዳታ አልሻም አላይም ሌላ እጅ፣ አምላኬ በሰጠኝ በግል ገንዘቤ በሀብቴ ነው እንጂ። ታሪኩ እንደሚለን ሲጎበኛት ጌታ፣ ታሪኩ እንደሚለን ሲጎበኛት ጌታ፣ ድግሱን ደግሳ ቤቷን አዘጋጅታ እንግዳ መቀበል ታውቃለች ማርታ።
ስናስተውልሽ በጠባይሽና በአኗኗርሽ ፍጹም ጸጥተኛ ሰላማዊት ነሽ። በባዕዳኑ ሀገር ታምሜ ድንገት ወድቄ ስጸልይ ከመንበርሽ ፊት ፈጥኖ ደረሰልኝ ወዲያው በቅጽበት ፈጣሪ የላከው መልአከ ምሕረት። በላይ ደርበ ታዳላላችሁ ማለት ነው። ለብዙ በደንብ አላችሁ። በላይ ደርበ አዲሱ ካባህን፣ በላይ ደርበ አዲሱን ካባህን ለክብር አስከትለ ኑኒያ አክስትህን ሚካኤልን በቀኝ በግራ ገብርኤልን በፊት ኤልያስ በኋላ ጌታሁን አብሮ የጋበዘው ያንተ ሰርግ ያልታየ የታሪክ ምዕራፍ ነው። ይህ ጌትነት እንጂ መች ሰርግ ብቻ ነው። መኩ በስጋ ዘመድ ነው። ያንተ ረዳትህ ግን መልአከ ሕይወት ነው። የሰላም የፍቅር እንዲሆን ቤታችሁ የአገራችሁ ታቦት መልአኩ ይርዳችሁ።